እንደተለመደው በተኩለሽ ከተማ እገኛለሁ ማለት ነው። እንግዲህ ጠላውን አብረን እንጠጣ ማለት ነው።
እየቀረባቸው
እናንተ ማክባሪ ይስጣችሁ። ከርበት ብላችሁ ከማታውቁት ሀገር መጥታ
አካባ የሚባል ቦታ ደርሰናል። ክቡራን ተመልካቾቻችን እንደምትመለከቱት እንግዲህ ዛሬ ጉዟችን ወደ ማን ነበር? ተኩለሽ፣ ወደ ተኩለሽ ነው እንግዲህ እየሄድን ያለ ነው። የቤተሰብ አልባሳትን ይዘን እየሄድን ነው። ክቡራት የቻናላችን ቤተሰቦች እንግዲህ ደሱ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። በባጃጅ ነው እየሄድን ያለ ነው። እንግዲህ ባለባጃጁም እየነዳው ነው ስላለ
ሸዋ የተጻፈው ደሴ ተነበበ ከቶ ምን አለ ጥቁር ዋበበ ጥቁር አበበ። አይኖቹ ትናንሽም ብዛሽ ወሾ።
ክቡራትና ክቡራን የደሱ ዩቲዩብ ቻናል ቤተሰቦች እንዴት ናቸው? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ እህት ወንድሞቼ ባዘዙኝ መሰረት እንደተለመደው በተኩለሽ ከተማ እገኛለሁ ማለት ነው። ተኩለሽ ማለት በራያ ቆቦ ወረዳ የምትገኝ አንዲት ቀበሌ ናት እና በጣም ደስ የሚል ቀን እያሳለፍን ያለ ነው። አሁን አጋጣሚ የተኩለሽ ገበያ ነበርና እዛ ቦታ ላይ እንግዲህ እንደምታዩት በራያ ባህል መሰረት በሽክላ ጠላ እየጠጣን የምንገኘው። ፕሮግራማችን እስከሚያልቅ ድረስ አብራችሁን እንድትቆዩ በአክብሮት ወደ ቤተሰቦቻችንና ወደ ታዘዝንበት ቤት ልንሄድ ነው። እዚህ ሰው እየጠበቅን ነው ማለት ነው። እንግዲህ እህታችን ስትመጣ ወደዛ ይዣችሁ መሄድ ነው የሚሆነው። እንግዲህ ጠላውን አብረን እንጠጣ ማለት ነው።
እየቀረባቸው ነው። ጠላ እየጠጡ
በጣም የሚገርም ጠላ ነው። ደስ የሚል ጠላ ነው። እንግዲህ ጠላ ታውቃላችሁ መቼም የማታውቁት። ሰላም ሰላም ክቡራትና ክቡራን የደሱ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልን? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ቅድም በነገርኳችሁ መሰረት ተኩለሽ ደርሰናል ማለት ነው። የገጠሯ ከተማ እንግዲህ የውቦች ሀገር፣ የመልካሞች ሀገር እንደምታዩት እንግዲህ ቤተሰቦቻችንን አግኝተናል ማለት ነው። እህቶቼ በላኩኝ መሰረት የበዓል አልባሳትን ለቤተሰቦቻቸው surprise ለማድረግ ነው እንግዲህ እዚህ የተገኘሁት። በዋናው ምስጢር እናንተ ታውቁታላችሁ። እና ቤተሰቦች አሁን ምን እንደተላከ አላወቁም ነበር። አሁን ቦታው ደርሻለሁ ማለት ነው። አጋጣሚ ተኩለሽ ቅዳሜ ቀን ገበያ አይደለ ዛሬ ቅዳሜ ቀን ገበያ ስለሆነ እዚሁ መጥተው ተሰባስበው ተኩለሽ አግኝቻቸዋለሁ ማለት ነው። እና እዚሁ በቤተሰብ ቤት ነው ያለሁትኝ ነው። እና እንግዲህ አልባሳቶቹን ልናቀርብ ነው። እነዚህ ምን የት ማን ነበር የሚባለው ቦታው? ከዚህ እቺ ተኩለሽ ናት።
የእነሱ
ስንቅ አምባ ሚካኤል።
ስንቅ አምባ ሚካኤል። እንግዲህ ሌላ ጊዜ የሚመጣ ነው የሚሆነው እዛ ቦታ ላይ። አጋጣሚ ስም ዝርዝራቸው እንትን አላሉኝም። የጋቢ እንትኖችን ልስጣቸው። የፋሻ ሙሉ ጥልፍ ጋቢ ነው። 4 በ4 ይባላል። የአባቶች ጋቢ ነው የተላከው። አባቶች እንዲቀበሉኝና እነዚህ ሶስት የአባት ጋቢዎች ነው የተላኩት። ፋሻ ጋቢ ናቸው። ሶስቱም ተመሳሳይ ጥልፍ ያላቸው ሶስት የፋሻ ጋቢ ናቸው። ለአባቶቼ ነው የምሰጠው ማለት ነው። እሺ፣ ከዚህ ደግሞ የእናቶች ሙሉ ጥልፍ ነው። በመልበስ እንድታሳያቸው ነው ሁሉም። ይሄ ደግሞ ለሁለት እናቶች ሙሉ ጥልፍ ነው። እንደምታዩት የእናቶች ሙሉ ጥልፍ ነው ጥብቆ። ይሄ በዚህ ሰዓት አሁን already የለም ማለት ይቻላል። ባህላችን እየጠፋ ነው ያለው እሱ ነው። የእናቶች ሙሉ ጥብቆ ነው። ይሄ ደግሞ ለ mother ማለት ነው። ይቺ መቀነቷ ናት። ይቺኛዋ ደግሞ ሻርፓ ናት፣ ከላይ ወገብ ላይ የምትያዝ። ይቺ ደግሞ አሁንም በተጨማሪ ተመሳሳይ ናቸው። ቪዲዮ ይታያል በደንብ። ይሄ ደግሞ ለ mother ነው ማለት ነው። ለእህቶቻቸው ደግሞ ትፍትፍ ነው የላኩት። በፎቶ መርጠው ትፍትፉን ለእህቶቼ ብለው የመረጡት ትፍትፍ እንግዲህ ይሄ ነው። ይታያል በደንብ። እኔ ትፍትፍ ደግሞ አንቺ ለሶስቱ ለማን ለማን እንደሆነ እንትን አላልኩም፣ ትሰጫለሽ። ሶስት ትፍትፎች ናቸው። ግን ተመሳሳይ ስለሆኑ እናንተን ቁመታቸውን
ሶስት ያንቺ ነው፣ እንደዚህ ነው የሚሆነው። ሁለቱ ሁለቱ ያንቺና የትዕግስት ነው የሚሆነው።
ከዛ ውጭ አይሆንም።
አንዱ የተወደ ነው የሚሆነው። እንግዲህ እናንተ ናችሁ የምታውቁት።
እሱን ያው እንትን ስለሚልም ስልክ እንደ ብዙ ደግሞ የእነሱ ስልክም እንትን ስለማይል
እኛ ስለምናውቅ ነው። እና ሁለት ናቸው፣ ያቺም አንዲት ናት።
ከዛ ደግሞ እነዚህ ደግሞ ጎንቢሶና አርቦ ናቸው፣ ሙሉ ናቸው። ለወንድሞቼ ነው ያለው። እኔም ጎንቢሶና አርቦ ሙሉ ከቲሸርት ጋር ነው የተሰራው። ከቲሸርትና ከቀበቶ ጋር ማለት ነው። እነዚህንም ፋዘር ችግር የለውም።
የበለጠና
ሶስት ነው።
ሶስት ነው።
ሶስት ነው።
ኧረ ሶስት አሁንማ ልክ ነው። ሶስት አሁንስ ልክ ነው።
ሶስት ነው። ሶስት ጎንቢሶና አርቦ ነው። ከዚህ ውስጥ አንድ አለ። ይሄ ሁለት፣ እሱ ሶስት ማለት ነው።
ነው። ይሄስ ልክ ነው። ያንተ
ትሄጃለሽ? Okay።
መርሻ እስኪ እኔ አልብሽም። ይኸው ነው።
አይደለም።
ምንም አልተታወቅም። ኧረ ዝም በል እስኪ ወንድሜ። ምን እኮ የእኔ ነው።
በዛ ላይ ማጠር የለበትም። ቀሚስ ማጠር የለበትም።
እግዚአብሔር መቼም ከዛሬ ያደረሰን አምላክ በጥሩ ደስታ በጥሩ ተግባር ከዛሬ ደርሰናል። ባላችሁት ልጆቻችን ጌታ መድኃኔ ዓለም በሰላም በሰላም ክብራችሁ ሰፋ ያለ ይሁን፣ ሰላም ሰፋ ያለ ይሁን።
እኛ በዛሬው ዕለትን ተደስተን በጥሩ ምስጋና ተቀብለናቸዋል። ጥሩ አርገን እኛ በክብር ላች በዚህ ላች አመስግነናል። እግዚአብሔር ሰፋ ያርጋችሁ፣ እንጀራችሁ የሚያክል ይሁን፣ ጥሩ ተግባር በጤንነትም የሚሰጣችሁም ይሁን እና ጥሩ ምስጋና እኛ ገብቶናልና በሰላም የሚያገናኘን ይሁን እያልን ነው። የመጡትን ልጆችንም በጥሩ ባሉት ተግባር ተመችቷቸው ወደ ቤታቸው ይመለሱ ብለናል፣ አመስግነናል።
እግዚአብሔር ይስጥልኝ። ይሄ ያቺ ማክስቴ ናት፣ ያቺም ልጄ ናት። ለክብር ምስጋና ለእናንተ የሚገባችሁ ለእነሱም ፍቃድ ለማድረስ የመጨረሻም በእናንተ ላይ ነው ምስጋና የማደርገው። እነሱም ባሉበት ደግሞ የእነሱም ምስጋና እንደዚህ አድርጋችሁ በፈጸማችሁ ደግሞ እናንተም ደስ ይበላችሁ። ለወላጅ እንዳያርጋችሁ ማድረስ እንዲህ አይነት አደራ ደግሞ ይህን አደራ እናደርሳለን ባላችሁ እናንተም የልቦናችሁን ያስፈጽምላችሁ። ዛሬ ሚያዝያ 1 ነው። ሚያዝያ 1 ይሄ ቸር ዓመት በዓል ጦንጦለትን የሚፈትት ወቅት ነው። በዚህ ወቅት በሚያዝያ 1 ቀን እናንተም ደግሞ ይሄን አደራ አስረክባችሁ አደራ ነፃ በመሆናችሁ እናንተንም በምስጋና ነው በጣም የማመሰግነው። አደራ ከባድ ስለሆነ እነሱም እድሜያቸውን ያብዛቸው፣ እድግ ይበሉ፣ የእናንተን ውለታንም ለመመለስ ያብቃቸው። አደራ በጣም ከባድ ስለሆነ ይሄን አደራ በመፈታታችሁ የእናንተንም ደግሞ ውለታችሁ ፈጣሪ ይመልስላችሁ። እነሱም በሀብት እድግ ይበሉ።
አክባሪ ይስጣችሁ። ከርበት ብላችሁ ከማታውቁት ሀገር መጥታችሁ ይህን ስለፈጸማችሁ እነሱም ውለታቸውን ይጠብቅላ ይመልስላችሁ። የእናንተም ክብር ምስጋናችሁ የተመሰገነ ይሁን። ውለታችሁን ይመልስላችሁ እግዚአብሔር። እኛማ ምን ውለታ ልንመልስ፣ እነሱም ሀገር ገብተው ተደስተው ከኛ ጋር የሚገናኙ ይሁኑ። እናንተም ውለታቸውን ይመልሱላችሁ እነሱ። እኛም ወይት አግኝተናችሁ ልንመልስ ተደስተናል፣ ደርሶናል። እግዚአብሔር ያክብራችሁ። ቸር ዓመት በዓል ይዋልላችሁ።
አሜን አሜን።
ድግ ድግ በሉ። እናንተንም አክባሪ ይስጣችሁ። እኛም ሀገር ሊገቡ ያርጋችሁ።
አሜን።
አክባሪ ይስጣችሁ።
ቤተሰቦች ያላቸውን ፕሮግራም አጣበው እኛም በገበያ ቀን ነው የመጣንባቸው። እዚህ አጋጣሚ ይቅርታ እንጠይቃለን። ብዙ ጊዜ ቀጠረናቸው ነበረ፣ ያው ስላልተመቻቸልን። ይቺ እህቴ ደግሞ እሷ ናት እዛ ከቆቦ አንስታ ይዛኝ የመጣችውና ቤተሰቦቿ ጋር ያገናኘችኝ። ለጊዜው ያው አልተሳካም ነበረ ነገሮች፣ እነሱንም ወልውለናቸዋል። በዚሁም እንግዲህ ይቅርታ እንጠይቃለን። የነበረን ቆይታ ይሄን ይመስል ነበር። ቤተሰቦቻችንን በጣም ነው የምናመሰግነው። በልብሱ ቅሬታ ካላችሁ ያጠረ የረዘመ እንትን የተባለ ነገር ካለ ሙሉ ይቀየራል በዚሁ አጋጣሚ ማለት ነው። እና ቤተሰቦቻችንን በጣም ነው የምንወዳችሁ። እኛን ብላችሁ ገበያችሁን ትታችሁ ከኛ ጋር ስለቆያችሁ በጣም ነው የምናመሰግነው። ደስ እያለን ነው የመጣ ነው። እኛም ያው ስራ ቢሆንም እንግዲህ አብዛኛውን ደግሞ ማየት ደስ ይላል። ይሄ ቦታ ደግሞ ከስምንት ወር ሆነ፣ 8 ወር እንግዲህ በጦርነት የቆየ ህዝብ ነው። በጣም ብዙ ችግር ያለፈበት ህዝብ ነው። ግን ያ ችግር አልፎ እንግዲህ ደግሞ እዚህ በመድረሳችን ሁላችንም በመገናኘታችን ውጭ ያሉትም እህት ወንድሞች እንግዲህ ያዘዙኝ እህቶቼ ቤተሰቦቻቸውን በድምፅ አግኝተው በዓላት ሲመጣ ደግሞ እነዚህም እነሱ የሚፈልጉትን ነገር ለማድረግ እዚህ ደረጃ መድረሳችን እንግዲህ ለልዑል እግዚአብሔር ክብር ምስጋና ይገባው ነው የምለው። እኔ በጣም ነው የምናመሰግን። ተኩለሽ የመጀመሪያ ጊዜ ነው ስመጣ እኔ በጣም ደስ የምትልና ነፃነት ያላትኝ በጣም ብዙ ተወዳጅ ሰዎች ያሉባት ሀገር ናት። በክብር ተስተናግደናል። እዚሁ አጋጣሚ ከልቤ ምስጋና ማቅረብ እወዳለሁ ማለት ነው። ተኩለሽ የመጀመሪያ ጊዜ ቢሆንም ግን የመጨረሻ አይሆንም። በድጋሚ የሚመጣ የዛሬውን በዚሁ አድርገናል ማለት ነው። በጣም ነው የማመሰግናችሁ። እኔ በጣም ነው የምወድሽ። Thank you በጣም በጣም ነው የምናመሰግነው።
ውለታችሁን ለመመለስ ያብቃን። እንግዲህ ሌላም ይደረጋል ብላችሁ
ለኋላም ለኋላም ጌታ መድኃኒዓለም ይህን ፈተና ያውጣል። አክባሪያችሁ ይክበር፣ አክባሪያችሁ ይክበር፣ አክባሪያችሁ ውለታችሁን ለመመለስ ያብቃን። እነሱ ያብቃችሁ። እንደዚህ ብላችሁ የተንከለከላችሁበት መንገድ ጌታ በቅን የምትገቡ ያርጋችሁ።
ሌላ ምን ይባላል?
ተደረሩ አምላክ የሚያወጣችሁ ይሁን።
አሜን።
በላይነሽ።
እነ በላይነሽ ነው። በጣም ነው የምናመሰግነው። እንዴት ናችሁ? ደህና ናችሁ ወይ? እንኳን ላይ ያበቃችሁ። በቃ በጣም እናመሰግናለን። ደስ ቦና እናንተም አክባሪ ይስጣችሁ እዚህ ድረስ በመንከልከላችሁ።